ሰላም፣ እንዴት ናችሁ? እንደ ጦና ፖድካስት ቤተሰቦች፣ የጦና ፖድካስት ዛሬም እንደገና ምንም ማድረግ አይቻልም።
መተናል።
ምንም ማድረግ ስለማንችል መተናል።
ጦና is
መምጣት ስላለብን መተናል።
መተናል። ዛሬ እንግዳ አለን፣ እንግዳ አለን፣ እንግዳ አለን።
በደንብ ንጉስ።
ማን?
በጣም ግድ ያለ እንግዳ ያለ ከአዲስ ያው የመጀመሪያ እንግዳችን ነው። እንኳን በሰላም መጣ ብለናል። በሰላም መጣ ብለናል።
እንኳን ደህና ቆያችሁ።
እንኳን በሰላም
መተናል መተናል።
ሳምንታችሁ ምናምን እንዴት ነበር?
ሳምንታችሁ እንዴት ነበር እናንተ?
አሪፍ ነበር። ብዙ game ኦች ሲደርሱኝ ነበረ ትላለህ።
እንዴ ይህ ፖድካስት የጠቀመኝን ነገር ነው።
እሺ።
ስንት የተቋረጠ ነገር መሰለኝ።
የተቀጠለው
የተጀመረው።
በዚህ ፖድካስት ምክንያት።
በዚህ ፖድካስት።
ያልደወለልኝ ሰው
እኔ ያው ሰው ሲፈምስ ይጋበዛል። እየጋበዘች ነበር ጀለስ ቁጭ ብላ አይ የሌለት ትሄዳለህ።
አሰክሽ አሰክሽ።
እኔ ያው በጣም ጸዴ ሳምንት ነበር። በአሪፉ በአሪፉ push ያደረጉን ነበር። ከብዙ ሰው ጋር እያወራን የተዋወቀን ምናምን ነበር። አሪፍ social media ላይ።
ጦና ነው።
Even ጦና ነው የምትባለው መንገድ ላይ ጦና ጦና ፓርክ ነው የምትሄደው።
ጦና ጦና ይላሉ።
በጣም ጸዴ ነው። ወደ እንግዳችን እንመለሳ። ሩቅ ሄድን፣ ሩቅ ሄድን፣
ረሳን
አዎ፣ ረሳችሁ።
በጣም
ሩቅ ሄድን።
ከማን ጋር ላውራ? ወይ እናንተ እናውራ።
እሺ፣ ያ።
ብቻ በጣም አሪፍ አሪፍ እንግዳ ነው ያመጣ ነው እንግዲህ።
እስቲ ራስህን አስተዋውቀን። ማነህ? ምን አይነት ሙያ ላይ ነው ያለው? ምንድን ነው የምትሰራው?
ምንድን ነህ?
ምንድን ነህ? እስቲ ራስህን።
አመሰግናለሁ ስለተሰጠኝ እድል። ስሜ መዝሙር ማርቆስ እባላለሁ። መዝሙር ማርቆስ ምዕራፍ ስንት እንዳትለኝ። አይ ብዙ ሰው እንደዛ ነው የሚለው። ገና ስሜን ምዕራፍ ስንት ነው የሚለኝ ነው። መዝሙር ማርቆስ እዚሁ ከወላይታ። የምሰራው ደግሞ የተጋበዝኩበትን ስራ ነው ወይስ
ምንድን ነህ?
ወደሱ
ወደ እሱ እንመጣለን።
ተማሪ ነህ ሰራተኛ? ጅንጀና እናድርገው እስኪ።
እኔ ተማሪ ነኝ ገና ዋቸሞ ዩኒቨርሲቲ የሶስተኛ ዓመት IT ተማሪ።
ወደዛ
በጣም በጣም ያበደ፣ በጣም በእውነት የተማረ ሰው መጣ። የተማረ ሰው መጣ። በጣም ያበደ ነው።
እዚህ የመረጠ ክሱ ነበር ግን
ይህን ነገር ማንሳት አልነበረብኝም ስለ ዋቸሞ I think።
ይሁን ይሁን፣ አይከፋም አይከፋም አይከፋም። በእውነት ስለጀመረ ይሄዳል። አዎ ምን መሰለህ ምን መሰለህ
ግማሹ በጅምሩ።
ሁለት ዙር፣ ሁለት ዙር።
እንውጣ እንውጣ እንውጣ፣ ከዛ እንውጣ።
እንመለስ።
እኔ ያው በጣም ጸዴ ስራ ነው የሚሰራው። እኔ እንዳየሁት ከሆነ በጣም አሪፍ ነው። የሚገርም ስራ ነው ምናምን። እና መዝሙር እኔ ብዙ መዝሙር ዳዊት የሚባሉ ሰዎችን ስለማውቅ መዝሙር የጠበቅኩት ዳዊት ግን ያ ከብሉይ ኪዳን አንድ፣ ከአዲስ ኪዳን አንድ።
ብዙ ብዙዎችን
መዝሙር ማርቆስ። ብዙ አንድ ሶስት ሰው ምናምን የማውቀው።
እዚሁ።
እዚሁ ሁለት ሰው I think።
እኔ እዚህ አንድ ብቻ ነው የማውቀው።
መዝሙር ዳዊት።
እኛ
መዝሙር personal ሾታ እሱ።
ሀብቷ በኋላ በኋላ።
እኔ ማውቃት አልጠራም።
አይ በስሜ ደረጃ ባይዜ እስካሁን ወደ ሶስት ልጆችን የተዋወቅኩት። አንድ እንደዚሁ live ላይ ያገኘሁና ቀጥታ follow back ተደራርገን ስለ ስሙ ምናምን አሰያየው ምናምን አወራን። እሱ አለ። ሌላ ደግሞ የዘመድ ልጅ አለ መዝሙር የሚባል እንዳልኩህ ደግሞ አንድ እዚህ
ልጅ ነው?
By the way የሆነ ካስተዋል በቤተሰብ ውስጥ የሆነ ያንተን ስም የሚመስል የሆነ ሰው አለ።
አይጠፋም።
ብዙ ጊዜ እንደዛ ነው።
የኔ አይገኝም። የኔ ቅጽል
አንተ version የለም።
ይሁን፣ እሷን ትቆርጥልኛለህ።
እኔ ያው እሺ፣ ትውልድ የት ነው ምናምን፣ የት ነው የተወለድከው? የት ሰፈር ልጅ ነው ምናምን?
Okay፣ እኔ መወለድ የተወለድኩት እዚሁ እዚሁ ሶዶ ነው የተወለድኩት።
ሶዶ።
እስከ ስንት ዓመት? አንድ ዓመት ብቻ ነው ከተወለድኩ በኋላ።
እዚህ የቆየኸው?
አዎ። ከ6 ዓመት ወዴት ነው? ወደ ዳውሮ።
እሺ።
ዳውሮ ታውቁታላችሁ?
በስም በስም
አዲስ
በስም ሄደን አናውቅም።
ኧረ የሚገርም ከተማ ነው። እንዴት አታውቁትም?
እንሄዳለን አውቃለሁ። ምን ችግር አለ?
አላወቅነውማ።
አይ እና እስከ 6 ዓመት እዛ ነበር ከ family ጋር በስራቸው case ነው የምንመላለሰው እና እዛ ሄድን። ከዛ እንደገና እዚህ መጣን። ከዚህ ደግሞ ወደ ሻንቶ የሚባል ብቻ ራሴን በደንብ አሁን ስለ ስራው ትምህርቴንም ወደ high school ደረጃ ያደግኩት አርባ ምንጭ እስከ 11ኛ ክፍል።
ብዙ ሀገር ነው።
ዞርካ ዞር አልደከመህም?
ችግሩ ከደቡብ አልወጣሁም።
እሱ እኮ ነው በጣም ችግር
ትልቅ ችግር።
ደቡብ አልወጣሁም እና እዛ አርባ ምንጭ ነው እስከ 11ኛ።
Okay፣ እሺ፣ አይ ማለት ከ1 እስከ 8 የት ነው የተማርከው?
1 እስከ 8 አንደኛ ክፍል ብቻ እዛው ዳውሮ ተማርኩ። ያው 7 ዓመት ገና እዛ አይደል? ከዛ በኋላ ሻንቶ ደግሞ ሁለተኛ ክፍል ተማርኩ።
ሁለተኛ ክፍል
ሶስተኛ ደግሞ እዚህ ሶዶ ተማርኩ።
ሶዶ።
ከዛ ሶስት አይደል? አራተኛ አልተማርኩም።
KG ው እንዴት ነው ልል ነበር ታውቃለህ? ይሄ KG ላይ ያለ አይደል?
የለም።
በዚህ ነው የገባሽው?
ዳውሮ የለም።
በዚህ እንዲህ ነው የገባው።
ያስተዊ አይ እንደውም አልደረሰም።
እንዲህ ያልሽና
በዝምድና ነው ያስገባ።
ምንድን ነው የገባው?
KG አልተማርክም እንዴ?
የለም፣ እኔ በዛ ዳውሮ የለም።
አትቀልድ።
ዜሮ የሚባል አለ።
የሆነ ድሮ እኮ ዜሮ እኮ ነው።
ድሮ ዜሮ።
ዜሮ ነው።
ዜሮ።
ድሮ እኮ ዜሮ ነው። KG እኮ ከቅርብ ጊዜ በኋላ ነው
KG ጀመርኩኝ።
አዎ። በቃ በእኔ ጊዜ የለም KG።
አንተ የኢትዮጵያ ዘመን ልጅ የኢትዮጵያ ነው ይጠራል።
ይሄ ልጅ እድሜው ይጣራል።
እሺ።
ሲም እንዴት ነው?
እና
Minoxidil አላይተው እሱን ወደ ሀሳባችን እንመለስ።
ስለዚህ እና ዜሮ ነው የሚባለው። እና ዜሮ እዛ ተማርኩ። አንድም እዛው፣ ሁለት ሻንቶ፣ ሶስት እዚህ፣ አራት ሙሉ አልተማርኩም።
ማለት ዜሮ ላይ ስንተኛ ክፍል ነው የገባው? ዜሮ
ዜሮ ትማርና
ዜሮ ትማርና ትዘላለህ አንተ።
በስንት ዓመት? ስማ፣ ስንተኛ ክፍል ነው ዜሮ የገባው?
ማለት
ዜሮ
በስንት እድሜ?
እድሜ።
እድሜ አሁን ለምንድን ነው ወደዛ የምታስበው?
At least 7 6። አይ ተው ተው።
አይደለም፣ አሁን ዜሮ ዜሮ ተምረህ ከዛ በኋላ አንደኛ ክፍል
በቃ 7። ቀጥታ አንድ ነው የምትገባው። ያ ማለት ያው ያኔ በ7 ዓመት መግባት አለብህ የሚባል የለም።
ወይ አምስት
በ7 ዓመት አንደኛ መግባት አለብህ የሚባል የለም።
የለም።
ምክንያቱም አንድ አካባቢውም ገጠራማ ነው። እግዚአብሔር by the way እንደ አካባቢው ቢሆን አማርኛ ማለት ነው። ቤተሰብ ግን
እንዴት ተግባባ ነበር?
አይ ዞረ ዞረ።
አማርኛም ብቻ ነው ማውራት የምትችለው ቤት ውስጥ ሲያሳድጉ ማለት ነው። Sister ኦችም እኔንም አማርኛ ብቻ ነው የሚያስወሩት። በዛ እንትን ነው እንጂ አካባቢው ለአማርኛ በጣም የማይችሉበት አይነት ቦታ ነው።
አይነት
መምህራን ራሱ የተቸገሩ ነው የሚያስተምሩት አማርኛ።
አንተ የተማርከው ትማር።
ያው ደግሞ የደቡብ አማርኛ
ትንሽ ወልገድ ትላለች።
እና እንደዛ ነበር።
Obviously ይላል እኮ።
አስቀጽፉን፣ ኧረ አስቀጽፉን።
አይ አሁንም እኮ ሊያጋጥም ይችላል።
እዚህ እያወራ
ፍቃዱ ሊኖር ይችላል። ፍቃዱ ፋንታውን ብለህ
ያጋጥማል። አዎ። ከዛ ስንት ላይ ነው?
አራት አራት ዘ
አራት አልተማርኩም። ለምን መሰለህ ያልተማርኩም? ከዚህ እዚህ ሶስት ተማርኩኝና ከሶስት ወደ አራት ካርድ ወሰድኩ። ተመልሰው ዳውሮ ውስጥ ወደ ጅማ አቅራቢያ እንደገና ተመልሰው 2 ዓመት ተኩል።
ቤተሰብ
ከዛ ሲሄዱ እዛ ደግሞ በዳውርኛ ነው የሚያስተምሩት። እዛም አራተኛ ክፍል አሁን ሲሄድ ቋንቋው በጣም ሊከብደኛል። አላውቀውም ዳውርኛ በጣም ይከብዳል።
ትንሽ ከወላይተኛም ትንሽ ለየት ይላል።
ትግባባለህ ግን እንትን ካላወቅከው ይከብዳል። በተለይ በትምህርት ሲሆን ይከብዳል።
አንዳንድ ነገሮች
ደግሞ ህፃንም ስለሆንክ ሶስተኛ ክፍል ማለት ልጅ ነው።
አይደለም አሁን
አዎ ልጅ ነው።
ከዛ ቶሎ እንትን
እዚህ ደግሞ የሆነ እንትን የሆነ ነገር እዛ በጣም ስድብ ነው። እኔ አልጠራም እዚህ።
እዚህ አይጠራም።
አይ ተው፣ አስፈላጊ
ተው፣ ተው፣
እዛ ስድብ ነው። ልክ ነህ። ከዛ በኋላ ምን አደረጉ? ቤተሰብ በመሸኛ ገቡ። መሸኛው ላይ ምንድን ነው የሚለው? ከአራት ወደ አምስት። ከዛ አምስተኛ ደግሞ መጽሐፉን በእንግሊዝኛ አይደል? ከዛ አራተኛ ክፍል መጽሐፋቸውን በራሳቸው ቋንቋ ግን አምስተኛ ክፍል በእንግሊዝኛ ሁሉም ቦታ ስለሆነ ከዛ እንግሊዝኛ ስለሆነ በቀጥታ ወደ አምስት ገባሁ።
በእንግሊዝኛ Subject
እንደውም ጥሩ ውጤት ምናምን ሆነ። ከዛ አምስት እና ስድስት እዛ ተማርኩ።
ዳውሮ ማለት ነው።
ከዛ እንደገና ተመልሼ እዚህ መጣሁ። ሰባተኛ።
ተወዶ
ሰባት አንተ ያልተማረበት ትምህርት
ሰባተኛ ክፍል
ያልተማረበት የለም።
ያልሄደበት የለም።
አገር ዳውሮ ከዛ እዚህ ተመለሰ።
ዳውሮ ውስጥ ሁለት ቦታ ነው።
ከዚህ ከእንደገና ዳውሮ።
እሺ ቆይ ግን ምን አይነት ተማሪ ነበር?
እዛ በጣም ጎበዝ።
ጥሩ።
አይደለም ይሄ ጥያቄ አስፈላጊ እኮ አይደለም። እስከ ሶስተኛ ዓመት ድረስ ሄደ እኮ።
በቃ ሄደ ሄደ። ይሄ ልጅ እኮ በቃ በጣም ማለት አዳጊ አናወራ አንቺ ገና
ማለት አስቸጋሪ ተማሪ ነበር ወይ ዝምተኛው ተማሪ ነበር?
No፣ እኔ ካስተዳደገኝ by the way አብሮኝ የተማሩ ልጆች ሊጠይቁ ትችላለህ።
Backbencher
እኔ ትምህርት ቤት even high school ራሱ ብዙ እንትን አለ ከብዙ ሰው ጋር ልግባባ ከምግባባቸው ጋር ራሱ በጣም closed ካልሆንኩ ብዙ አላወራም።
የሚያስቸግር
Even የሚያዩ ልጆች በጣም ኮስታራ ነው ይሄ ልጅ ምንድን ነው ምናምን ምንድን ነው እኛ ላይ እንዲህ የሚሆነው እንደዛ ነው የሚሉት። ግን እንደዛ አይደለም። እኔ ለመቅረብ ትንሽ እንትን እላለሁ።
ለመግባባት ይከብዳል።
ለዛ ነው። ከዛ ሰባተኛ ደግሞ እዚህ የተማርኩት አንደኛ ሴሚስተር ብቻ።
እዚህም
እሱንም ተው፣ እሷንም ቆረጥካት።
እሱንም
እሷንም ሰባተኛ ክፍል አንደኛ ሴሚስተር ብቻ።
የት ነው የተማርከው? እሺ ሰባተኛ ክፍል?
እዚህ
የመጀመሪያው ሴሚስተር
አይ የግል ትምህርት ቤት አይነት ነገር?
አይደለም፣ መንግስት።
የት?
መንግስት ኧረ መንግስት ነው ማናውቅበት።
ሶዶ?
ሶዶ ውስጥ አዎ፣ እዛ።
የት?
ቤት ጮራ?
አይደለም።
አይደለም፣ ወደ 30 አካባቢ ያለው ምን ነበር?
አዎ፣ እዛ።
ጊዮርጊስ?
ሶሬ በሬ፣ ሶሬ በሬ።
ሶሬ በሬ።
አዎ፣
ገጠር አካባቢ ናት ማለት ነው።
Obviously ከተማ ወጣ ይል ከከተማ እዚች ወደ ኪዳነ ምሕረት ምናምን አለ 30 እዛ ነው ገነሚ ያለው ትምህርት ቤት ማለት ነው።
ወጣ ትላለች። ገነሚ አካባቢ ኦ።
እዛ አካባቢ ያለው።
ገነሚ አካባቢ ያለው።
እዛ የመጀመሪያ ሴሚስተር ተማርኩኝ። ሁለተኛውን አርባ ምንጭ ሄድኩ።
እዛ ቀጠልክ።
እስከ 11ኛ ክፍል የመጀመሪያ ሴሚስተር እዛ ነው።
በሴሚስተር እያቋረጥክ የምትመጣው?
በሴሚስተር ሳይሆን እኔ አይከብድም። የሆነ አሁን ስለ የሆነ ጓደኛ አለ፣ ከቤተሰብ ጋር ቶሎ move on ስታደርግ በጣም ነው የሚከብደው።
ልክ ነህ። አዎ።
አለ
አሁን እኔ ደግሞ ከሆነ ጊዜ በኋላ የከበደኝ መሰለኝ በአንድ ትምህርት ቤት መማር።
ወስነህ በየአመቱ እዛው
እሱ ነው የከበደኝ።
በየዓመቱ ሀገር እየቀየረ።
እሱ ከበደኝ። አሁን ላይ የግቢ ህይወት በጣም ከብዶኛል። አንድ ቦታ ተወስኖ መማሩ በጣም ከብዶኛል። Plus ደግሞ already አሁን ጓደኛ ምናምን ላልከው ስለ ጓደኝነት የተረዳሁት ከ8 በኋላ፣ ከ9 በኋላ ማለት ነው። Even እስከ ዘጠነኛ ክፍል ብቻዬን ነው ከቤት ወደ ትምህርት ቤት፣ ከቤት ወደ ትምህርት ቤት እንደዛ ነው የሚሄደው። ብዙ ያን ያህል ተግባቦት የለኝም። Church ካሉ ሰዎች ጋር
የተወሰነ
More አሁን ወደ art ኡ ስመጣ ነው ከሰዎች ጋር ተግባቦት የመጣው። ከዛ ባለው የትምህርት ቤት ጓደኞች ምናምን ራሱ ያን ያህል ቦታ ግን ወደ art ኡ ከገባው በኋላ ወደ art ኡ የገባሁት ዘጠነኛ ክፍል እዛው አርባ ምንጭ። ከዛ በኋላ ነው ተግባቦቱ የመጣው። እዛ ያሉ ልጆችን እየተግባባው plus ደግሞ ይሄ ፍርሃት የሚባለው ነገር እየጠፋ መጣ።
እየጠፋ ምናምን።
መድረክ ላይ ምናምን ስትላል ሰዎችን ስትላመድ ፍርሃት የሚባለው ጠፋ። ከዛ ጓደኝነት የሚለው ነገር መጣ ማለት ነው።
መጣ።
ከ8 9
ስምንተኛ ክፍል ውጤት እንዴት
ውጤት እንዴት ነበር?
ውጤት ወደ አሁን እንዴት ነው 80 ቤት ነው።
80 ቤት አንተ ሸጋ ውጤት እኮ።
አሪፍ ነው።
ስምንት እዚህ ነህ ስምንት?
አይደለም፣ አርባ ምንጭ።
አርባ ምንጭ። አይ አርባ እኔ 80፣ 87፣ 86።
ስንት ነው ያመጣው አንተ?
እኛ እኮ ምን አይደለም አይደለም፣ እኔ የምታስቡት
ለምንድን ነው ወደ እሱ የምንወጣው?
አዎ፣ በጣም እንትን
ወደ አንተ ይመጣል።
አይደለም።
አንተ ልክ አይደለም ሲጀምር ማነጻጸር አልነበረም።
87 ምናምን።
ነው አይደለም፣ ማነጻጸር አይደለም እኮ ቢያንስ
ጠቅላላ እውቀት
ማወቅ አለ።
By the way ይሄ ሚኒስቴር አካባቢ ምናምን ይሰራል ውጤት።
ይሰራል። በእኛ ሰዓት ደግሞ ይሄን ያህል ግቢ እኮ ይጋጭ ነበር።
አትወጥጥም እኮ ያን ያለ
ግቢ ዘና አድርጎ ሰጥቶ ነው።
አይደለም። እኔ እኮ 80 ቤት የገባሁት ትምህርት ቤቱ አንዳንዴ እኮ ውጤት ትምህርት ቤት ይወስናል። ትምህርት ቤት ራሱ ይወስናል። እኔ አሁን ከባድ የሚባልበት ትምህርት ቤት ነው የተማርኩት።
ጎበዝ ተማሪ የለም ወይ?
ጎበዝ ተማሪዎች ያሉበት ማለት ነው። የ lecture ልጆች ምናምን
ትምህርት ቤት እየተባለ
ይሄ የአስተማሪ የ community ትምህርት ቤት አይነት ነገር።
Community ራሱ community ታውቁታላችሁ?
በቃ በጣም ሸጋ። በየሀገሩ አለ እኮ actually።
እንደዛ አይነት።
በየሀገሩ ግቢ ግቢ ለአስተማሪዎች ልጆች ምናምን እና እዛ የሚሰሩ ሰዎች ምናምን።
እንደዛ አይነት ነው። እና ከፕሮፌሰር ልጆች ጋር እንደዛ አይነት ነው።
በጣም
ፕሮፌሰር ትሆናለህ።
Thank you.
የጌታ
ፕሮፌሰር ነው የምሆነው።
Actually ግን እንትኑ ይሄ እንትን ተግባቦቱን ብዙም የከለከለው ብዬ የማስበው እንደኔ አሁን አስበዋል። በልጅነት ሶዶ አንድ አመት ትቆያለህ፣ ሌላ ሀገር አንድ አመት ትቆያለህ፣ አርባ ምንጭ አንድ አመት ትቆያለህ ምናምን በቃ የሆነ ጓደኛ የለህም በቃ።
በቃ የልጅነት የሚባል ነገር የለም። አብሮ አደግ ምናምን የሚባል የለም። በቃ ሁሉም አሁን ላይ በህይወቴ ያሉት ጓደኞች ከ9 በኋላ ያፈሯቸው ናቸው እንጂ እስከዛ የነበሩትን አላውቃቸውም። ተግባቦቱም የለም። አሁን ሲሄድ እንዲህ አንተ አድርጋል።
እስከዛ ኮስታራ ነበርክ?
ከዛ መኮሳተር ብቻ ሳይሆን እንዳልኩ አሁን በልጅነት አሁን አንተ በ10 ዓመት የተለየው ልጅ ጉዳይ አይደለም። ተመለሰ ናፈቀኝ ምናምን አትለውም። እድሜ ገና ነው።
ካስታወስክ ራሱ
አታስታውሰው ሁላ። እና እንደዛ ነው የነበረው። አሁን በፎቶ ምናምን አሉ፣ ፎቶ ምናምን አሉ፣ ግን already አሁን አላስታውስም። ጓደኞች ከ9 በታች ያፈሯቸው ነው።
እና ምን ነበር ይሄ አርባ ምንጭ ላይ የሚሉት አማን ነው።
አማን ነው አለ።
ህዝቡን ነው።
በነገራችን ላይ እነሱ የራሳቸው accent አለ አላቸው። እረ የሚባለው አሁን እረ የሚለውን ቃል ሁሌ ይጠቀማል። እረ ትይ አንተ ምንድን ነው?
ዝም በለኝ ምናምን ምክር እያለ
አንተ እንዴት
እዛ ጋር አለ አንድ ካሜራማን አርባ ምንጭ ዩኒቨርሲቲ የሚማር።
ግቢ ተማሪ አለ።
ነው። ግቢ ተማሪዎች አብዛኞቹ እዛ አሁን እንትን ይሰራሉ፣ ጂም ይሰራሉ፣ ስፖርት ይሰራሉ። በደንብ ነው።
ፈጠን ያሉ ናቸው ሁሉ።
ቢያንስ constant ጀምረሃል አንተ።
አንተ ተው።
እንዴት መሰለህ፣ እዛ አርባ ምንጭ በመደዳ ሶስት ቤት ካለ ከሶስቱ ሁለቱ ላይ ይሄ ዲጋፕ እና የእጅ dumbbell ኦች አሉ፣ በእጅ የተሰሩ ማለት ነው። ቤት ለቤት። አሁን እዚህ ሶዶ ጂም ቤት ነው አብዛኛው ወጣት የሚገባው።
የሚሄደው።
እዛ ግን ቤት ለቤት ነው ያለው። ህፃኑ ራሱ ገና በአስረኞቹ ያለው አይሰማም። የሰፈር ልጅ ማለት ነው፣ አይሰማም።
ካልበላው ነው።
ይሰራል። ከዛ ጓሮ ይገባል ለሙዝ ለመግዛትም ነው።
በጣም ሙዝ ደግሞ ማሳ አለ።
ሙዝ ደግሞ አለ።
አዎ ማሳ ነው።
ማሳ እየገባ ነው።
ያ ነገር በጣም ይጠቅማል። By the way በጣም ጸዴ ይሆናል።
ለምን እንደሆነ by the way የምታውቁት ነገር ካለ በዚያው አጋጣሚ እንደዚህ ሀይቅ ውሃዎች ያሉበት ይሞቃል።
ፀሐይ እንትን
ተው ተው ተው።
እንትን እሺ፣ አሁን ምን አይነት ተማሪ ነበርክ?
እሺ።
እሺ፣ አሁን ከ9 እስከ 12 ምን አይነት ተማሪ ነበርክ?
እዛ
የሆነ ጎበዝ ነበርክ ወይ የምታስቸግር የምትፎርፍ?
ደግሞ የሚፈነዳውም ሰው እዛች አካባቢ አይደል? ከ8 ሄዳ እስከ 12 ባለችው ትንሽ የሚገፋፋ።
Yeah፣ ልክ ነህ። እንዴት መሰለህ፣ ቤት ውስጥ by the way አስተዳደጋችን ሚኒስትሪ ላይ የተገደበ ነው። Already sister ኦችም ሁለት እህት ብቻ ነው።
ስንት ያህል ልጅ ነው ቤት?
እኔ አንደኛ ታላቅ።
ስንት ናቸው?
ስንት ነው?
ሶስት።
የቤተሰብ ምጣኔ አያ ምጥን ነው፣ ሶስት በቂ ነው። እንትን ለማለት አሁን ይከብዳል። ገባ አልከረሽክም ወይ ምናምን ለማለት እየሰበክ እንዴት ትከርሻለህ?
ይከብዳል።
ከከረሽክ ራሱ ኃጢአት ነው።
By the way እኔ እንዴት ነው ይሄ የሚከረሽበት እድሜው የቱ ጋር?
ውይ ተው በቃ ጥያቄውን ፍታ። አይደለም ወደዚህ ከጠየቀ ፍታ ጥያቄውን።
ምን መሰለህ?
ምናምን።
ኧረ በኢየሱስ ስም እንዳስተዳደግ ነው። እኔ አሁን ይሄ በየ generation ኑ ይለያል ብዬ አስባለሁ። አሁን ድሮ ምናምን የኛ ታላላቆች ምናምን 11፣ 10፣ 11፣ 12 ምናምን ሲደርሱ ከዛ የኛ ጊዜ ተቀየረ። 8፣ 9 ምናምን መጣ።
አሁንስ?
አሁን ተው አምስተኛ ክፍል ያለ ልጅ አሁን
አሁን ታች
አምስተኛ፣ አምስት።
በጣም ይጀናጀናል። ስለ የሆነ እንትን እያለ ይመጣል፣ እየቀነሰ ምናምን እያለ ይመጣል። የእንትኑ gap ግን የኛ ጊዜ already ከ8 በላይ ነው ሊሆን የሚችለው። High school ስትገባ ነው ማየት የምትችለው።
high school ላይ ነው
ከዛ በፊት ያው በጣም ይከብዳል።
እኔ እንኳን በሙሉ አይኔ አይቼ ልከርሽ ይቅርና በዛ ጊዜ ሰላም ሲሉኝ የራሱ እንደዚህ ነው የምለው። እና ሰላም በለኝ። እንደዚህ ነው ሰላም እንጂ ጓደኞች እያቀፉ ሲሆን ራሱ እንደዚህ ነበር ሰላም ነው
መቅረብ።
Still ይፈራል።
በሰዓቱ
ይፈራል።
አይባልም ዳጊ ተው እንጂ።
እና እንደዛ ነበር። ይሄ ከሴቶች ጋር ማውራቱ መግባባቱ ሁሉም ነገር የመጣው ቅድም እንዳልኩ ወደ ጥበቡ ቲክቶኩ ብቻ አይደለም።
ቲክቶኩ መንደር ነው።
መጀመሪያ ከቲክቶክ በፊት የ art እንዲህ ቲያትር የሚሰራ crew ዎች ነበሩ። ጸጋ ብሎት የሚባል የአርባ ምንጭ የስነ crew አለ። ጸጋ ብሎት።
ጸጋ ብሎት።
ጸጋ ብሎት እዛ ነበረ። እዛ ገባው። እነሱን ከተቀላቀልኩ በኋላ ቅልጥፍናው፣ ማውራቱ፣ ሴቶች ጋር ራሱ ማውራቱ፣ ስትሰራ vocal ምናምን ስትሰራ maybe ከሴት ልጅ ጋር አጠገብ ካለች ከሴት ጋር ነው የምትሰራው።
ከሰው ጋር መግባባት።
እንዲዞር የተያየ ምናምን እንደዛ ሲሆን ሲሆን ነው የመጣው ከሴት ጋር።
አሁንም እዛ ነው የሚያየው።
አይደለም ስማ፣ vocal እየሰራ አሁን አይኔ አየች፣ አሁን አይኔ አየች።
ከዛ በኋላ ነው የመጣው።
ያን አልነበረም። እሺ crush?
ምን የለም።
የለም። አይ ምን መሰለህ ቶሎ አትወጣም እኮ ከመስመር ቶሎ አትወጣም።
ነገር እኮ ነው።
በጣም በጣም ሸጋ፣ በጣም ሸጋ። 12 ጋር ደርሰናል actually።
አሁን እድሜ እንትን ባህሬን መገመት አያቅታችሁም።
ኧረ በጣም ጸዴ፣ በጣም ምንም እኮ ስለ ብዙ ጥያቄ ነበረ፣ ምንም አይሄድም አይሄድም። ከብዙ
No ጠይቁኝ ስለ አሁን እንዴት መሰለ፣ ይሄ ወደ art ኡ ከገባው በኋላ ግዴታ ማወቅ ያለብኝ ነገሮች አሉ። ስትጽፍ አሁን አብዛኛው account ኤ ላይ ያለው ነገር ስለ ፍቅር ነው። ጌታ መጣኸው ብትለኝ ያለፍኩበት ነው። ፍቅርን አላለፍክበትም ማለት አልፌበታል።
እሰይ።
እንዴት ነው እና አሁን አልነበረኝም ማለት ነው? እንዴት ነው?
አይደለም።
እሺ፣ ማለት ለአንተ እሺ፣
12ኛ ክፍል ሶዶ፣ actually ሶዶ ነው የተባለው።
አዎ፣ እዚህ ያው ከስ አንድ ላይ ነበር ከሱ ጋር።
አንድ ላይ
በጣም ሸጋ፣ በጣም ሸጋ። አሁን ገና ተበላሸ።
ምን አይነት ተማሪ ነው?
አሁን ማየው አገኘ መበላሸት ታሪክ ነው።
ተበላሸ።
እንዴ፣
የዛኔ በጣም ጥሩ ተማሪ ነበር።
አይ ነበር
ቆንጆ ነበር።
ማን?
ቆንጆ ተማሪ ነበርኩኝ።
ነበር ዳጊ ሰው ሁሉ እንደራስ አይምሰላ ብቻ።
እንዴ?
እኔ አሁን ምንድን
አንተ እኮ እኔ እኮ ገና አላወቅኩም፣ ገና ነኝ።
እኔ አሁን እሺ 12 ላይ አንቺ ጠይቅ።
እሱ ራሱ እንደውም ጥያቄውን እናንተ ጠይቁኝ፣ እሱ ቢመልስ ራሱ።
ምን አይነት ተማሪ 12 ላይ ስታገኘው?
Obviously class ትንሽ ትንሽ ጊዜ ነው የገባሁት።
ተው፣ አንተን ልጠይቅ፣ አንተን እንጠይቅ፣ አንተን እንጠይቅ።
ግድ የለም ግድ። ተመልሰናል ከ subscribe break ኣችን። ያው by the way እያያችሁ የምትወጡ ሰዎች ምን አስባችሁ ነው?
Like አድርጉ።
Subscribe እያደረጋችሁ እየጫናችሁ
የደውል ምልክቷን ቅሊው ቅሊው በማድረግ ቤተሰብ የሆኑ።
እንደዛ አይልም። ቂው ነው።
ቂው ነው፣ ያው ነው፣ ያው ነው።
ያው ነው።
እንትኑ ብዙ እንትን አይልም። እኔ ያው ሰው ምግብ በልቶ ከቤት ሲወጣ እንደሚታጠብ ሁሉ አይታችሁ ስትወጡ ደውሏን በመንካት subscribe በማድረግ እጃችሁን ታጠቡ ይላል የጤና ጥበቃ ሚኒስቴር።
የጦና ፖድካስት ሚኒስተር ነው።
ስፖንሰራችን ነው። እኔ ያው የቱ ጋር ነው ያቆምነው?
አንድ ላይ እየተማሩ
ክፍል አንድ ላይ አንድ ግቢ ነበረ።
ነበራችሁ።
ሊበላሽ አካባቢ ነው።
ይበላሻል።
ተው፣ ተው፣ ተሰማታ። እኔ ያው እሺ፣
በግድ ነው እንዴ ታበላሽ?
እሺ፣ 12 ወደዚህ መጣ፣ move on አደረጋችሁ።
11ኛ ክፍል የመጀመሪያውን semester high school ትምህርት ቤት።
11ኛ ክፍል።
11ኛ ክፍል ይቅርታ፣ ሁለተኛውን ሴሚስተር።
ሴሚስተር።
ሁለተኛውን ሴሚስተር ብቻ high school ተማርኩ። ከዛ 12ኛ ቤት።
ወደ ቤት መጣ። ግን እንዴት አገኘ? አሁን ለምሳሌ ቢያንስ 6 ዓመት ምናምን ቆይተህ ነው ወደዚህ ምናምን
አርባ ምንጭ።
አርባ ምንጭ
እና ወደዚህ የተመለስከው እና environment ኡ እንዴት ነው ማለት የሆነ ጓደኞች ነበሩ? 5 6 ዓመት ውስጥ እዛ ጓደኛ ይኖርሃል ምናምን?
Still ያሉ አሉ።
ያ ጓደኛ
እስካሁን ድረስ ያሉ አሉ። እና እንዳልኩ ወደ art ኡ ከገባን በኋላ ይሄ ዝም ያለው መዝሙር በቃ ተግባቢ ተጫዋች እየሆነ መጣ። በጣም ተጫዋች እየሆነ መጣ። እና አሁን ላይ ያለው መዝሙር የጀመረው እዛ high school 10ኛ 9ኛ ጀመረ ባህሪ እና በጣም ተጫዋች ነበር በሰዓቱ። አሁን ዘንድ ልጆችን ተግባባው። ከዛ ያው ሁሉም ተግባብተህ ሁሉም ጓደኛ ከሆነ አይቀርም።
አይሆንም። አዎ።
አሁን ላይ አሉ ጓደኞች እስካሁን ያሉ። ያ ማለት እስከ 7 ዓመት ምናምን የተለዩዋቸው እንዳልኩ የተለዩዋቸው አሉ።
እዚህ ስትመጣ አልተለየም?
ዝም ብሎ ሰላምታ ብቻ ስትገናኝ ጠፍታል ምናምን የምትባባለው አለ።
አይነት አለ።
ግን daily ህይወትን የሚያውቅ
እሺ፣ ማለት አልከበደም? አሁን ከአርባ ምንጭ እዛ 6 እና 5 ዓመት ኖረ እዚህ ጋር አልከበደም?
መጥቼ ብዙ ሰው እንደ ጓደኛ መግባባቱን አልፈለኩም። እዛ ካሉት ጋር አወራ ነበር። Plus እዚህ በቃ alone መሆን ምናምን ጀመሩ። ሆኖም ግን በመሀል የ art እዚህ ደግሞ መጥቼ እዚህ ያሉት ጋር ገባ።
አዎ፣ እዚህ
እዚህ ደግሞ ሶዶ ያሉት art አልት የኪነ ጥበብ ቡድን ይባላል። እዛ ገባው። እዛ ካሉት ደግሞ የተወሰኑቱ best ጓደኞቼ።
ጓደኞች። አይ በጣም ጸዴ ነው። አገርም ከማየት አንጻር ከምናምን በጣም የሚገርም ነው። አንተ አርባ ምንጭ፣ ሶዶ ከዛ ምናምን እየሄድክ
በጣም ብዙ ቦታ ዞሯል።
ሶዶ ሶዶ ተወልዶ ሶዶ አደገ።
እሱ ብቻ አይደለም። አሁን አርባ ምንጭ የተማርኩበት Community ወዳጃችን ያውቃል።
ያው እኮ ነው ምን ላይ ትስቃለህ?
እዛው ግቢ እኚህ የመምህራን ልጆች እዛው KG ተምረው እዛው high school ጨርሰው main ግቢ እዛው የተመደቡ አሉ።
ይህ ተስፋ የለውም።
አዎ እኮ እዛው ናቸው እና
በጣም ነው የሚከብደው።
በጣም
በጣም በተለይ እኔ እንዴት ቻሉት ነው የምልህ። እኔ አላውቅም። እኔ ይከብደኛል። እዚህ የሆነ high school አሁን የመጀመሪያውን ሴሚስተር ሁለተኛውን ሴሚስተር ተማርኩኝ። So ከዚህማ እንትን ማለት አለብኝ። ቤተሰብ እንትን ብሎ አይደለም፣ እኔ በራሴ ነው ግል መግባት አለብኝ። 12 ቤቴ ገባ። ያን ራሱ 12 ስለሆነ እንጂ 11 ቢሆን ሌላ ሴሚስተሩን በጣም ግን 12 ስለሆነ ነው የጨረስኩት።
ኧረ በጣም እኔ አሁን 10 ዓመት አንድ ግቢ ነው የተማርኩት። ምንም የግቢው እንትን ልትሆን ትንሽ ይቀር በቃ አስተማሪ ሊያደርግ ይችላል።
አይ እኔም ተመሳሳይ ነው።
10 ዓመት ነው የተማርኩት።
በቃ እስካሁን እስከ 12 ነው I think ሁለት ግቢ ሶስት ግቢ ቢሆን።
ዳጊም እንደዛ ናት።
ከ KG ጋር።
ይሄ በጣም ብዙ ቦታ
KG Obvious ነው።
ብቻ move ማድረጉ በጣም
KG የተማርክበት ብዙ ጊዜ ከ1 እስከ 8 ምናምን አይኖርም።
አይኖርም። አዎ።
አጸደ ህጻናት ምናምን አይነት ግቢ ነው።
KG ትማራለህ። አሁን እኔ የተማርኩት ደግሞ community የሚባለው የአርባ ምንጩ KG ውም እዛው ግቢ ውስጥ ነው፣ main ግቢ ውስጥ አለ KG ትምህርት ቤት። ከዛ ደግሞ high school ትምህርት ቤትም እዛው ግቢ ውስጥ አለ። 1 እስከ 8 የሆነ አንድ ህንፃ ነው። ከ8 እስከ 12 አንድ
አንድ ህንፃ ነው። በህንፃው ነው። ኧረ በህንፃ ከሆነ ራሱ
ልክ ህንፃና ዩኒፎርም ነው የሚለኝ። ከዛ ያኛውን ለመልበስ ትጓጓለህ፣ ያ ህንፃ ላይ ለመሄድ ትጓጓለህ።
ደግሞ ህንፃው እኮ እንዲህ face to face ነው፣ እንዲህ እንደ ኮንዶሚኒየም ከዚች
እየተያየ ማለት ነው። እየተያየ።
ግን ከ class ይልቅ እኔ በጣም የጠቀመኝና ብዙ ነገሮችን እንድማር ያደረገኝ የተለያየ ቦታ ያሉ ማህበረሰቡን ማየት ነው። በቃ ሶስቱም ማህበረሰብ የተለያየ ህይወት ነው፣ የተለያየ ባህል፣ የተለያየ ልምድ። እነሱ ጋር መጥፎ የሚባለው እዚህ normal ሊሆን ይችላል። እንግዳ ተቀባይ ምናምን የሚባል ነገር አለ። መልካም ሰው ምናምን የምትለው አለ አይደል? So እንደዛ አይነት ነገሮች ማህበረሰቡ እንዳነጣጠር ያደርገኝ። በተለይ ደግሞ ይቅርታ አድርጉልኝና ከሶስቱ በጣም እስካሁን ድረስ ማደንቀው አርባ ምንጭ በነበርኩበት። ያን ያልኩ ደግሞ more አሁን ስለ ሰው፣ ስለ ባህሪያቸው፣ ስለ ማህበረሰቡ አይደለም፣ አታጋጭ አታጋጭ አይደለም፣ ስለ ማህበረሰቡ more ማወቅ የጀመርኩበት እድሜ እዛ ስለነበረ ነው። ገብቷል። እዚህ ሆኜ ቢሆን እንዴ እዚህ የመሰለ የለም ነው። ግን ደግሞ እዚህ መጥቼም already የማህበረሰቡ ጥቅም ጉዳት የሚገባ እድሜ ከፍ So በዚህ ጊዜ እዛ ጥሩ አድርገው አሳድገውኛል።
ከፍ ሲል ነው።
ከዛ እዚህ መጣው። እዚህም ደግሞ ያበደ ሀገር ነው።
በጣም አይ እንትን ነው እኮ በደንብ የቆየህበትን ነው የሚመስለው። የምታውቀውም ያን ነው። አሁን አንተ እዛ ብዙ ዓመት ቆይተህ መጥተህ ይሄን ሶዶ ምናምን ብትል አይ እስኪ ነገሩም ገባ የምታውቀው ያን ነው። እዚህ አሁን 12 ምናምን ከዛ ደግሞ ግቢ ምናምን እንትን ስትል እዚህ የመኖር እድል በጣም ትንሽ ነው የሚሆነው።
አሁን so እኔ የት የታየው ዳውሮ፣
ዳውሮ፣
አርባ ምንጭ፣ ወላይታ ሶዶ አለ።
ወላይታ ሶዶ አለ። ከዛ ደግሞ
እና ያ ነገር ደግሞ በጣም አዝጎ ነበር።
እና በ remedial መጣ።
ብቻ ዋቸሞ ሄድክ remedial?
ዋቸሞ ሄድኩኝ፣ እዛው ተማርኩኝ። ከዛ አሁን እስካሁን ያው እዛው ነው ያለሁት።
ግን አይደል አሁን አሪፍ መተናል። አሁን 12 እዚህ መጣ፣ ከዛ ዋቸሞ ሄደ። አሁን በዚህ ሁሉ የሆነ ነገር የለም ምናምን። አሁን ደግሞ ሶስተኛ ዓመት ያ አያሳምንም።
አላምንህም አላምንህም። አያሳምንም።
አያሳምንም።
አይደል? የሆነ ነገር አሁን ጥያቄውን የሆነ ነገር ምንድን ነው?
አያሳምንም። አያሳምንም።
እሺ ምን?
እኔ ያው አሁን ወደ እድሜም already ደርሷል።
አሁን እንዴት አሁን እኔ ጥያቄ ገብቶኛል፣ ጥያቄ ገብቶኛል አለ ነበረ ስለ ይሄ እድሜ ራሱ የሚገፋ እንትን ጊዜ አለ።
አዎ እኮ።
እድሜ ራሱ የሚገፋ ብሎ ደግሞ ስራዬም ለዛ እንትን የሚል ነው። አዎ ይላል።
እኮ እኔ በጣም ጓጉቼ ነው ያለሁት። አታቋርጠው። አውራ አውራ አውራ።
አዎ ከአንዳንድ አዎ አላችሁ። እንዴት ስለ በእድሜ የኔ ደግሞ ለሁሉም ነገር አዲስ ነው የሆንኩት። ደርሶ አዲስ አለ። ይሄ ከልጅነት ጀምሮ ምንም አላውቅም። እዛ ያለውን እዛ ሀገር ጥዬ ነው የሚሄደው። እዚህ ያለውን እንደገና እተዋወቃለሁ። ያንንም ጥዬ እዛ ነው የሚሄደው። So ይሄ ነገር አንድ ቦታ ስላልነበረ የሆነ ሰው ጋር ያን ነገር ልታውቅ የምችለው፣ ስለ ፍቅር ሊገባ የሚችለው አንድ ላይ የሆነ ስሜት ውስጥ የሆነ ሊሰማ የሚችለው አንድ ላይ ስትውል፣ የሆነ ብዙ ጊዜ ስትቆይ ነው። እኔ እንደዛ አልነበረም። So የ high school ጓደኞቼ በጣም ምል በቃ ፋራ ነበር። በእንትኖቹ ማለት በወንዶቹ ሲታይ ፋራ ነበር። ይሄ even ራስን መያዝ አሁን እኔ ይሄ መላጣ መቆረጥ የጀመርኩት ከልጅነት፣ አሁን fade የሚባለው ተጀመረ እንጂ ያኔ ሙሉ በቃ እንዲህ ነው የምቆረጠው። ፀጉር እንዲህ እንትን ማለት ማሳደግ የለም። ዩኒፎርም ይሄ ለመዘነጥ ያኔ ይሄ ዚፕ ምናምን እሱ አይታሰብም ቤት ውስጥ።
ምናምን የሚገባበት
በቃ ምንም ወጥቶ መዝናናት ከጓደኞች ጋር እንደዚህ አይነት ነገሮች የሉ። So እኚህ ነገሮች አሁን ይሄ ፍቅር የሚባለው ነገር እንድፈራው ነው ያደረገው እና እድሜ ትልቅ ሆኜ እንደ አዲስ እንደ ልጅ ያደረገኝ ገብቷል። እና ያ እድሜ ምናምን ሲገፋ ስለማላውቀው ወይ ደግሞ አይቼም ሰምቼም ስለማላውቅ ይሄ ነገር በጣም እንትን ወደ ማለት ይሄዳል። So በእድሜ ምናምን የነበሩ ነበሩ በግፊት የተጀመረ እንደዛ እንደዛ ነበር። እና ደግሞ አሁን detail የሚጠየቅ
አይ አይ
አስፈላጊም አይደለም።
Detail
አይ መኖሩን ለማወቅ ነው።
ያ ከሌለ በዚች አጋጣሚ
Promote ልናደርግልህ ክፍት የስራ ቦታ ካለ CV ያቸውን አስገብተው እንዲሞክሩ።
Already
ያ እንደዛ።
እንዳልኩ ነው። በእርግጥ ጥያቄው detail አልገባበትም፣ ግን የትኛውም ሰው ደግሞ ይሄ በእድሜው የሆነ ነገር አለው።
የሆነ እንትን አለ።
So ሰዋዊነት ላይ የሚያጋጥሙ ነገሮች አሉ። Plus ደግሞ አሁን ላይ ያለ ነገር ምናምን እንዳትጠይቀኝ ጊዜ ማለት
አይደለም። አይ አስፈላጊም አይደለም።
በጊዜው ሲሆን ፖድካስቱ ላይ መለሳለን።
ወደፊት በሌላ አይነት እንትን እስክንመጣ ድረስ። አይ እኔ ያው በጣም ጸዴ ነው። አሁን ግቢ ምናምን ግቢ ግን የሆነ የግቢ experience እንዴት ነው? አሁን ግቢ ሲሆን ያው ከቤተሰብ ምናምን ሲወጣ
ለእኔ ንገረኝ ግቢ።
አይ ተው፣ እሱ ኮሌጅ ገብቷል። ምናልባት ላልፍ ይችላል።
Okay፣ ምናልባት አንተ ምናልባት ግቢ ይሄን አሁን art ስራ መች መሰለህ የጀመርኩት?
ምናልባት
እንዳልኩ እዛው ዘጠነኛ ክፍል ነው እዛ አርባ ምንጭ የገባሁት።
ያው እንትኑ ይቀድማላ። ወደኋላ ስናመጣው፣ ይቅርታ ግን ስላቋረጥኩ፣ ወደኋላ ስናመጣው እንዴት ቲክቶክ ጀመርሽ? ቲክቶክ የጀመርሽበት አካባቢ ነው ግቢ? Actually ግቢ ከመሄድ በፊት ነው የጀመርከው?
በፊት ነው የጀመርኩት። Account ኤ ላይ መጀመሪያ ቪዲዮ ቆልፌዋለሁ እንጂ መጀመሪያ ቪዲዮ ከግቢ በፊት ግን ስልክ አልነበረኝ።
በሰው ስልክ?
በ mother በ father።
እስከዛ ድረስ ስልክ አልነበረ?
እስከ እኔ ስልክ የያዝኩት እኮ ትክክል የመዝሙር ስልክ ተብሎ የተሰጠኝ ወደ 11 11 10ኛ ክፍል ሁለተኛ ሴሚስተር ይሄ ኮሮና በነበረበት ጊዜ አመቱ ማገባደጃ አካባቢ ያኔ ነው ትንሽ mini ስልክ የተሰጠኝ። ከዛ ምንም አይነት ስልክ አልነበረም።
ይሄ የ button ስልክ?
በሰው ነው የማወራው ከጓደኞቼ ጋር።
Button ነው እሱም?
Button አይደለም፣ button በለው በዚህ ጊዜ button ነው። ይሄ 336 ሁዋዌ።
የድሮዎቹ ማለት ነው።
የድሮ ሁዋዌ ማለት ነው። እሷ ነበረች ትንሿ፣ ትግላለች፣ መሀል ላይ stuck ታደርግባለች። አዎ ትጠብቃለህ፣ ከዛ እንደገና ትከፍታለህ። እንደዛ ነበረ ያኔ የመጀመሪያ ቪዲዮ። እንደውም ሰጣችኋለሁ ማሳየት ከፈለጋችሁ በጣም ያስ
ኧረ እናስገባለን።
እዚህ ጋር ተለቀልናል ከፊት።
እና ዝም ብዬ ነው የሰራሁት። እና ደግሞ እንዳልኩ የኔ ነገር ስላልሆነ ስልኩ constant መቀጠል አልቻልኩም። 12ኛ ክፍል ካቋረጥኩ በኋላ እንዳልኩ ዘጠነኛ ክፍል የጀመርኩት art እስካሁን ውስጤ ተመሳሳይ ስሜት ነው ያለው ለ art ኡ። በጣም ነው የምፈልገው። ይህ መጽሐፍ፣ ፊልም መጽሐፍ play ማድረግ፣ የተለያዩ ስልጠናዎችን ወስጃለሁ። ፊልም ጽፎ play እስከ ማድረግ script ማዘጋጀቱ ላይ እችላለሁ። እና እነሱን ማዘጋጀት፣ ታሪኮችን መጻፍ፣ በቃ ከፊልም ጋር ተያይዞ ያሉ ነገሮች በጣም ነው የምፈልገው፣ acting ጋር ተያይዞ። እና ከዛን ጊዜ ጀምሮ እፈልገው ነበር። ግቢ ልገባ አካባቢ ግቢ ያለኸውም በትወና ነበር የጀመርኩት። ያኔ እነ እንትና ነበሩ ሳያቸው የነበረው እነ በርተለሚዎስ ምናምን በ acting መልክ ሆኖ የሚሰሩ ሰዎች፣ እነሱን follow up አድርጌ ምናምን አይ ነበር። እና እንደነሱ አይነት fun የሆነ አንድ ሰው ሶስት ሰው አራት ሰው የሆነ የሚሰራው ስራ እሰራ ነበር። ጥሩ ነበር። Even ያኔ 8000 7000 view በጣም ትልቅ view ነው። እኔ ያኔ 12
ገና ሰው ብዙ ያልተጠቀመበት
ያ እና ጥሩ view ነው። አንተ ታየልህ ምናምን የሚባልበት ጊዜ፣ አሁን አልታየም ምናምን ነው የምትለው እና እንደዛ ነበረ ስጀምር።
የምትለው 8000
ከዛ ደግሞ ግቢም already የኔ ስልክ ጥራት የለውም። በጓደኞች ሳምሰንግ ስልኮች ነበር የምሰራው። ይሄ ጥራት አለመኖሩ ደግሞ እንዳቋረጥ አደረገኝ።
Okay ማለት እሺ፣ ቆይ ወደኋላ ልመልስና እንትን የመጀመሪያ ቪዲዮ ምን ነበረ ታስታውሰዋለህ?
የመጀመሪያ በደንብ ነው የቲክቶክ የመጀመሪያ ቪዲዮ ከትወናም ጋር ይያያዝ just እንደለቀኩት ወደ ያኔ ደግሞ 2000 view በጣም ትልቅ ነው። 2000 ሰው ነው ያየው። ይሄ ልክ ይሄ ኮሮና አካባቢ ከኮሮና በኋላ ብዙ አልቆየም። ያኔ እንግዲህ ቲክቶክ ገና ኢትዮጵያ ውስጥ እንትን የለቀኩት ምንድነው military ከውስጥ የሚለብሱት ቲሸርት አለች። Military ዎች ከላይ ሸሚዝ ከውስጥ ቲሸርት አለች። እሷን ቲሸርት ነው Ranger ሯ እሷን ለብሼ ነው የሰራሁት።
Ranger ነገር።
ቆይ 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 እንዳታሳልፉት አንዴ ይሄን ቲሸርት ለብሼ መንገድ ላይ ሲሄድ ምናምን ከዛ የሆነ ወታደር ያዘኝና የመጀመሪያ ቪዲዮ ነው እስኪ like follow አድርጎ አልኩኝ። መጨረሻው እንደዛ ነው የሰራሁት። የመጀመሪያ ቪዲዮ ያ ነው።
Okay፣ ይሄ ማለት ኮቪዱ ሰዓት ነው የጀመርከው ማለት ነው።
ኮቪዱ ሰዓት።
አሁን የአሁኑ content መቼ ነው የጀመርከው? አሁን የአሁኑ content?
የአሁኑ content አምና ነው የጀመርኩት። አምና ግቢ break እዚህ እንትን መጣ Break እዚህ እንትን ላይ ምንድን ነው ክረምት ላይ ክረምት ላይ መጣውና እየሰራው የኔ ስልክ አለ።
Break። ክረምት።
አሁንም በሰው ነው የምሰራው እና በሰው ነው የምሰራው ስልክ።
ይቻላል እንዴ? አይደለም እንዲህ ይቻላል?
No፣ አብሮ የሚሰራ ልጅ አለ ሳንሴት የሚባል። Maybe ካያችሁ ሁለት account ነው content ተመሳሳይ የሚለቀቀው። ሳንሴት የሚባል ልጅ አለ ጓደኛዬ እና እሱ በእሱ ስልክ ነው። ከዛ በፊት የተለያዩ ሰዎች አሉ እና በእነሱ ነበር የምሰራው፣ support ያደርጉኝ ነበር እና በሰው መሆኑ በዛ ክረምት ከበደኝ።
እንደፈለግክ አታገኝም። በፈለግከው ሰዓት
አታገኝም። አዎ።
እና ግቢው ደግሞ መሀል ላይ ገባ።
Okay።
ክረምቱን ስጨርስ ምን ሆነ? ግቢው ገባ መስከረም ላይ። So አሁን ግቢ እዛ ሄጄ ከግቢ እየመጣው መስራቱ ለእኔ ፈተና ነው።
በጣም።
ቪዲዮ የኔ ስልክ ቢሆን እዛው ትሰራለህ። የሰው ስልክ ነው፣ እዚህ ነው ያሉት። እየመጣ እዚህ ሰርተህ ለመመላለስ ይከብዳል። በዛ ላይ ሰንበት ነው የምመጣው። ስልክ ያላቸው ሰዎች ሰንበት ፕሮግራም ሊኖራቸው ይችላል።
ይችላል።
So ያኔ በጀመርኩ almost ወደ ወር ከምናምን ወደ 32,000 follow ይገባል። ቪዲዮ ራሱ ትንሽ ነበር፣ ወደ 10 ይሞላል። እንደዛ አይነት ቪዲዮ ነው የለቀቀው።
በ10 ቪዲዮ?
አዎ፣ እንደዛ ነው።
በ10 ቪዲዮ።
32,000።
ያበደ ብሎ up ነው።
በጣም ጸዴ ነው።
ሲመነዘር ስንት ነው?
በ10 ቪዲዮ 3200፣ 3200 በእያንዳንዱ ቪዲዮ እንደማለት።
እንደዛ ነው የሚገኘው።
አዎ፣ በጣም ጸዴ ነው።
Daily ከ1000 በላይ ሰዎች daily እንትን እያደረጉ ነበር፣ follow እያደረጉ እና ጥሩ ተቀባይነት አገኘሁ።
በጣም ጸዴ።
እንዳልኩ ደግሞ acting ላይ ብዙ ሰዎች ይነግሩኛል፣ ጎበዝ ነህ acting ላይ ጎበዝ ነህ ምናምን ይላሉ እና ጥሩ ተቀባይነት መጣ። ከዛ በኋላ ያኔ እንግዲህ ያለኝን እውቀት አሟጥጬ ነው የምጠቀመው። ምርጥ ያልኩትን ሀሳብ ይዤ ነው የምቀርበው። ጀማሪ ሆኜ አብዛኛው ሰው አሁን ሲጀምር በኋላ ይሄን ነገር ሀሳብ በኋላ account ሲያድግ ይላል። እኔ ደግሞ ምርጡን አሁን ነው የምሰራው። እንደዛ እያደረኩ ሰራው፣ ወደ 32,000 ገባ። ከዛ ደግሞ እንደገና ክረምቱ እንዳልኳችሁ አቋረጥኩ በ32,000። ከ32,000 ወደ 30 ምናምን ሺህ ሆነ። No፣ 30 ምናምን ሳይሆን 30,800 ሰው ምናምን ሆነ። ወደ 2,000 ሰው ቀነሰ።
Okay።
አንድ አመቱን አቋረጥኩ ማለት ነው ቲክቶክ። አሁን መጥቼ ደግሞ ክረምት ላይ ጀመርኩ።
በዚህኛው ክረምት?
በዚች አሁን በ2 ወር፣ በ2 ወሯ ነው አሁን 70 ምናምን።
ይቻላል።
ይቻላል፣ እንዲህም ይቻላል።
ይቻላል።
አይ።
በጣም በጣም ግን እንትን የሚሆነው ለእኔ ብዬ የማስበው like የሆነ የሆነ quarter እያቆምክ ነው የምትጀምረው ምናምን። ከዛ ደግሞ at least የራስህ ነገር ሳይሆን ሲቀር በጣም ነው እንትን የሚለው። ለምሳሌ ዛሬ እሰራለሁ ብለህ የሄድክ በሆነ energy ትሄድና ከዛ ሲቀር ስመጣ ምናምን በቃ በጣም ደባብሮ ነው የሚመጣ።
ይቀራል። ዛሬ በጣም አልቅሻለሁ።
አይቼ ያልክ ነው የምመጣው።
በጣም ብዙ ጊዜ ነው ያለቀስኩት። በዚህ በስራ ምክንያት በጣም ብዙ ጊዜ ነው ያለቀስኩት። በዛ ላይ ደግሞ የተለያዩ እንትኖች አሉ። አሁን ላይ ማንሳት የማልፈልጋቸው በጣም ብዙ ፈተናዎች ነበሩ። ስለ አሁን ይሄ እንደዚህ ሳወራ የሆነ ነገር ይሄ ልጅ እንዳሳካ ሰው ያወራል እንዴ ሰው ሊል ይችላል። ግን የነበረው ነው እንዳልኩ እኔ ገና መንገድ ላይ ነው ያለሁት። አሳክቻለሁ ብዬ ማወራው ነገር ምንም የለም። አድርጌያለሁ እንደዚህ ጥሩ ነው ምናምን የምለው ነገር ገና የለም። So እኔ ራሴን እንደ ጀማሪ ነው የማየው። እንደውም ገና አንድ እርምጃ እንኳን እንዳልሄደ ሰው ነው እየሰራሁ ያለሁት። እና በነበረው ጊዜ ትንሽ የራስ ስልክ አለመሆኑ በጣም ተሰጥኦ እያላቸው፣ እንደኔ በጣም ተሰጥኦ እያላቸው በስልክ በተለያየ ጉዳይ እንዲሁ ቁጭ ያሉ ሰዎች አሉ።
በጣም challenge።
እና እሱ የ material ጉድለት በጣም ፈተና ሆኖ ነበር።
በጣም by the way ሁሉም ሰው የሚይዘው ያ ነገር አይደል? በጣም ጨቅ ሰውን የሚይዘው።
ግን እንደሱም ደግሞ ባለውም መጀመር ይቻላል።
ባለው መጀመር ይቻላል።
ያ ግን ደግሞ ጊዜው ነው የሚወስነው።
ባለ ነገር
አሁን በኮሮና ጊዜ በሁዋዌ እንኳን የሚሰሩ ሰዎች አሉ።
ነበር።
አሁን በሁዋዌ ሰርተህ maybe በጣም fun ካልሆነ ወይ ደግሞ ጭራሽ ከሰው አስተሳሰብ የወጣ ሀሳብ ካልሆነ አያይልም። አሁን ትወና content በጥራት በሌለው ጀምረ ማንም አያይም።
አይ።
Content ም ይወስናል obvious። ግን ደግሞ እኔ ላነሳላችሁ የፈለኩት እንትኑ አለ አይደል? ይሄ passion ኑ አለ። ከዛ ደግሞ የሆነ የራሱ የሆነ ተሰጥኦ አለ። Talent ኡ ኖሮ ምናምን ከዛ ብትሰራ ደግሞ የሆነ አሪፍ እንደሚሆን ታውቃለህ። ከዛ ይይዛል የሆነ material ኡ ምናምን ምናምን ሲይዝ በጣም ነው የሆነ የሚያበሽቅ ይሆናል አይደል? አንዳንድ ሰው ደግሞ አለ አለው ምንም አይሰራ ሰው ደግሞ አለ እና ያ ነገር ብቻ ከራስ ጋር
By the way ማይሰራ ሰው ጋር ነው የሞላው እንደዚህ አይነት ዕቃ።
እሱን ነው።
ማይሰራ ሰው ጋር ጨቅቃል ያስከፋሉ።
አይገጣጠምም።
አንዳንዱ ማለት ቅስምን ይሰብራሉ። አንተ መስራት ፈልገህ ቁጭ አድርጎታል።
እንትን ማለት አለብህ ብዬ አስባለሁ። አንተ ሀሳቡ አለ አይደል? አንተ ሀሳቡ አለ ግን material የለም። So እኔ ደግሞ material አለኝ ብዬ ላስብ። እኔ material አለኝ መስራት እፈልጋለሁ፣ ግን ደግሞ ሀሳብ ማምጣቱ ላይ ትንሽ ደካማ። So እኔ እናንተ አንድ ላይ ከሆንን፣ ማንለያይ ሰዎች ከሆንን፣ ማንካካድ ሰዎች ከሆንን በጣም ትልቅ ቦታ ትደርሳለህ።
ትደርሳለህ።
So አሁንም መከተል ያለበት ሰው እንደዛ ነው። የሚፈልገው ሰው ሀሳብ ያለውን ሰው መፈለግ አለበት። ከእሱ ጋር አንድ ላይ መስራት አለበት።
ደግሞ በጣም ምን መሰለህ አብሮ መስራት በጣም ጥሩ ነገር ነው አይደለም? ግን በጣም challenge አለው ደግሞ አብሮ መስራት ደግሞ በጣም challenge አለው። አብሶ ምንድነው አንዳንድ ሰው like እንደ ጊዜ ማሳለፊያ ያየዋል ስራህን። አንተ
ከልብ።
ከልብህ ነው የምትሰራው። በጣም እንትን ዋጋ ከፍለበት ነው የምትሰራው። ያኛው እንደ ቀልድ ነው የሚያየው ምናምን ያን ያህል ትኩረት የለውም።
ያ ደግሞ ይገልሃል።
በጣም ይገላል።
በጣም እንትን ይላል እና ከሰው ጋር መስራት በጣም ከባድ ነገር፣ እኔ አብሶ እንደዚህ አይነት የ social media ነገሮችን ከሰው ጋር መስራት በጣም ከባድ ነው ብዬ አስባለሁ። More closed ካልሆንክ በስተቀር።
Plus ገንዘብ የሚባለው ነገር ሲመጣ
እዛች ጋ ነው በቃ፣ እዛች ጋ ነው።
ያዳክማል። ከዛ በቃ አንተን ራሱ ከመግደልም ተስፋ ወደ ማስቆረጥ ይመጣል።
ይመጣል። እኔ አሁን ስንመለስ ተመልሰናል ተመልሰናል። እኔ አሁን ስንመለስ ምንድን ነው ስራዎቹ ሲጀመር እውነቱን ብነግርህ በጣም ጸዴ ነው። ከ color ከሚሰሩ ልጆችን በጣም ሸጋ ናቸው።
Color
ሀሳቡ እኔ ማለት ማን ነው direct የሚያደርገው? ማን ነው የሚጽፈው? ማን ነው ካሜራ የሚይዘው? ማን ነው color? የምር የሆነ ማን ነው cast ይሄ እንትን ዳይሬክተሩ ማን ነው ደራሲው ምናምን እንትን የሚለው?
ማን ነው cast ኦችን ማን ነው የሚመርጠው?
በዚሁ አብሮኝ የሚሰሩትን ራሴ ነው የምመርጠው።
Cast ማለት
Okay፣ እሺ፣ አሁን ቆይ እንትን አሁን ጓደኞቼ ናቸው ወይ ደግሞ የሆነ art team ውስጥ ያሉ ልጆች ናቸው?
አብረውኝ art team ውስጥ የሰሩ አሁንም ደግሞ art team ውስጥ የሚሰሩ ናቸው። ራሴ ነኝ የምመርጠው ከእነሱ። ገና ሲጀምር የጀመሩ አሉ አብሮኝ፣ አሁንም የሚሰሩ አሉ፣ በመሀል የጠፉ አሉ። ሆኖም ሁሉንም እኔ ነኝ የምመርጠው። ጽሁፉን ራሴ ነኝ የማዘጋጀው። ከሀሳብ ጀምሮ ሙሉ ነገር ጽሁፍ እኔ ነኝ የማዘጋጀው። Directing ማስቆም ምናምን የሚያግዙኝ አሉ። አሁን ከዛ መሀል ከልጆቹ መሀል እንደዚህ ቢሆን እንዲህ ቢሆን የሚሉ አሉ።
ሀሳብ የሚሰጥ ሰው
እነሱ ብቻ አይደሉም። ቪዲዮ edit ሆኖ ከወጣ በኋላ ራሱ ሀሳብ ይሰጣል። እንደገና ቪዲዮን የምሰራው አብሮኝ ላይኖሩ ይችላሉ። ቪዲዮን አይተው ሀሳብ ይሰጠዋል። እንዲህ ቢሆን የሚሉ አሉ። Editing ላይ እንዲህ ይቀራል። ባለቀ ቪዲዮ ራሱ ይሄን ነገር እንዴት አላየውም የሚሉ አሉ። እንደዚህ የሚያግዙ አሉ። ግን more ነገሩን እኔ ነኝ ያዝኩት።
ግን በጣም የሚከብደው by the way direct ማድረግ መጽሐፉም እንዳለ ሆኖ በጣም ይመችህ፣ በጣም ይመችህ፣ በጣም ይቻላል፣ እንዲህም ይቻላል የሚያስብል የምር የምር እግዚአብሔር በጣም አሁን ስል ልጆችን መርጠ ከዛ ካሜራ check አድርገህ edit ይደረግ ቦታ location ትመርጣለህ።
ያ ልክ ነው።
ያ coloring አለ፣ እያንዳንዱ የሚገቡ እቃዎች ምናምን አሉ።
እንትን ያን ሁሉ ነገር እንትን ብለህ ይቻል ይመችህ፣ እግዚአብሔር ይመችህ። በትክክል እውነት በትክክል ደስ የሚል ነገር ነው። አብሶ ይህን ያህል አቅም ካለ በጣም እኔ
By the way እንዳልኩ ቅድም አልወጡም እንጂ በዚህ በ material case ብቻ የተቀመጡ ብዙዎች አዎ መስራት ይችላል።
ስራ ተሰርቶ
Material ችግር ብቻ። አሁን እኔ ራሱ material ቢኖረኝ እንዲሁ በ volunteer ሆኜ የማግዛቸው ብዙዎች ሀሳብ ያላቸው አውቃቸዋለሁ፣ ግን እኔ ምንም ማድረግ አልችልም። ገብቶሃል? የራሴ ነገር የለኝም። ኑ እኔ እንትን ልባላችሁ እንዲህ ላግዛችሁ open ሆኜ በዚህ ሰዓት schedule አድርጎ እኔ መጥቼ እንትን አልኩኝ። የለም እኔ ማገዝ አልችልም እንጂ ሀሳብ ያላቸው አሉ።
ይኖራል። ይሄ የያዘው material የያዘው ምናምን ለመስራት ምናምን። አዎ እኛ ራሱ ስንት ጊዜ ነው
በዚህ ከ2 ዓመት በፊት የተጀመረ የመጣ ሀሳብ ነው።
እኮ እኔያው ግን በጣም ጸዴ የሚሆነው ብዬ የማስበውና በጣም ጸዴ ነው። ሰክስሻል፣ ይቅርታ።
የሚጮኸውን አስገባልኝ እዛ ጋር።
ነገር የለም። ሰክሰሻል። በቃ ዝም ብለን አንድ 6 ወር ሊሆነን ይችላል፣ ግን 2 ዓመት አልደረሰውም።
ስራ ላይ ማለት የገጠመ ገጠመኝ ምናምን?
Fun የሚያደርግ ገጠመኝ ምንድን ነው የገጠመው?
Fun የሚያደርግ already የኔ ህይወት ላይ fun የሚያደርግ ሳይሆን አስደንጋጭ ክስተቶች ናቸው የሚበዙት።
ይሁን ችግር የለም ይሁን፣ እኛ ደስ ይለናል። አልፎ የለም።
ከሁሉም ሰሞኑን ያጋጠመኝ ልንገርህ። አሮጌ አራዳ ሰፈር ነው። አሁን ቪዲዮ አዘውትረን የምንሰራበት ያ ሰፈራችን ቪዲዮ ስንሰራ መስራት አትችሉም ተብለናል።
ለምን?
የሰው ግቢ አልገባንም፣ መንገድ ላይ ነው የምንቀርጸው፣ ግን አትችሉም ተብለናል።
ምንድን ነው ምክንያታቸው?
ምክንያታቸው ወረቀት የት አለ? በምን ፈቃድ ነው የምትሰሩት?
ተው እንጂ ተው እንጂ።
አንስራ።
ካሜራ አይደለም አይደለ? ስልክ ነው።
ስልክ ነው።
አይ ካሜራ ቢሆንም እኮ መንገድ ነው።
ካሜራ
ያለ ፍቃድ መንገድ ላይ።
No ያው አሁን አንተ እየተደባደብክ እንዲህ ቪንቶ ቀብተህ ቁስል ምናምን ስታሳይ በእርግጥ ያኔ ትጠየቃለህ።
ትጠየቃለህ። አዎ።
ለምን ህፃናትን የሚያስደነግጥ ነው፣ ሰፈሩም ይበጣል። እኛ normal ራሳችንን ቆመን የምንሰራው ግን ለምን ትሰራላችሁ ተብለናል።
ማን ነው ያላችሁ? ስም አትጥራ፣ ግን ስም አትጥራ።
የአካባቢ የአካባቢ ነዋሪ ሳይሆን የአካባቢ መንደር
የአካባቢ ሰው?
መንደር መሪ ምናምን የሚባል፣ አዎ።
እንደዚህ አይነት ነው የተጠየቀው። ከዛ በሳምንቱ ደግሞ ሌላ ቪዲዮ እንሰራለን። ይሄ old የሆኑ ነገሮችን ቪዲዮችን ላይ እያካተትን ነበር። እኛ old የድሮ የልጅነት ነገሮችን እያካተትን ነበር።
የሆነ ስራ
ድሮ እዚህ ጋር ልጆች ይነቀሱ ነበር አይደል? እንዲህ ልብ ቅርጽ ምናምን እንዲህ እባቧ አለ።
አለኝ እኔ እዚህ እንጂ ስለሚቀጥል አላሳየህም።
በጥቁር እስክሪብቶ እነሱ አሰመርንላቸውና እሾህ ይዘው ልጆቹ እሾሁን ዝም ብሎ ከላይ ነው፣ አይነኩትም እኮ፣ ከላይ ነው። እኛ የፈለግነው ድባቧን ነው። ወዲያው ምን ተጠቆመ? ህፃናት ላይ እየነቀሱ ነው። ከዛ military የለበሰችዋ ወዲያው መጣች። አቁም አቁም አቁም፣ ምንድን ነው? የት አለ? የትኛው ህፃን ላይ ነው የነቀሳቸው? እኛ ምንም ህፃን ላይ እንትን አላለም። ሐዋሳ ሰሞኑን የሰማው ታስረዋል ሁላ፣ ሌላ የማያውቁበት ሰፈር ሲሰሩ ማለት ነው። እና እንደዚህ አለመግባባት አለ። So እኚህ ነገሮች ገጠመኞች ነበሩ። እንግዲህ ያን ያህል ደግሞ እንትን ምለው ገጠመኝ የለኝም። አስቆኛል ምለው already ውሏችን ሙሉ አስቂኝ ነው። Script ሳይሸመድዱ መጥተው ያስቁሃል። አንዳንዴ ደግሞ ካሜራ ማያውቅ ሰው አስይዘህ ሰርተህ ጨርሰህ ስትመጣ ለካ ሁለት ሰው ቆርጦ
እግር ብቻ እግርህን ብቻ ነው የወሰደው።
ሁለት ሰው ቆርጦ አንድ ላይ ብቻ ይዛል። እንደዚህ አይነት ነገሮች አሉ።
እሺ እንትን በሉ፣ እንዴት አያችሁ ስራውን? ስለ ስራው እናውራኛ። አሁን እሱ ስላሳለፈው ስለና ምናምን አውርተን ስለ ስራው እናውራ። እኔ ስራውን የሆነ በደንብ የምወዳቸው አንድ ሁለት ቪዲዮዎች አሉ። የእንትን oldies
Oldies ኡ ጸዴ ናቸው።
ሁሉም oldies ኡ የሚጣል አይደለም። ሁለት ስራ ምናምን፣ አንዱ ከማን ስሟን actually ብሳሳትም እኔያው ግን ሳሮን ምናምን ሳሮን ምናምን የሰራችሁት ስራ እና አንድ ደግሞ ይሄ ብቻ አንተ አፍቃሪ ሆነ ምናምን የሰራው።
Okay፣ ይሄ የመጀመሪያው ነው ማለት ነው። እሱ እንኳን ይሄ ወደ 6 ደቂቃ የሚፈጀው ቪዲዮ።
አዎ፣ አፍቃሪ ሆነ መታ ምናምን ከሌላ አዎ፣ በእውነት ደስ ነው ያለኝ።
ሁለት ጥፊ።
በእውነት ደስ ነው ያለኝ። ግን ልጅቷ ትችላለች።
ባትመታት ኖሮ ጥሩ ነበር ይላል።
አዎ እኮ።
አንዱ comment አታንብብ፣ comment አታንብብ፣ comment
ደግሞ ቢገላት ይሻላል ነው የሚለው።
አዎ፣ ወደ አንድ comment 20 ምናምን reply አለ። እዛው እየተመላለሱ ማለት ነው።
እየተሰዳደቡ ምናምን።
ቆይ እኔ ማወራው ስለ እኔ ነው እንዲ ያለች ሆነች።
እንግዳ
እሷ ስለ ለልጅቷ ትከራከራለች፣ መምታት አልነበረባቸውም። ሁለት ወንዶች ደግሞ ልክ ነው ያደረጉት ምናምን እያሉ፣ ከዛ መጨረሻ ላይ አንቺ እንዲህ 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 ሲሏት እንዴ ነገሩ ስለ ቪዲዮ ነው ስለ እኔ ነው የሚለው።
ያ ይኖራል።
እና
በጣም
ከ account ኤ ውስጥ ካሉ ቪዲዮዎች view ሙሉ view በጣም ከፍተኛ ያገኘው እሱ ሚሊዮን ያየውና በጣም ብዙ ሰው ነው የወደደው።
እሱ ነው። ያየው ነው። 1.5
በጣም አንተ 1.5 ታየ። በእውነት የአንተ እድል ይድረስ ትላለህ።
ይድረሰን።
ግን በእውነት በጣም እኔ ያን ቪዲዮ ከአቀራረጹ ከምናምን የሚሰሩ ልጆች በቃ ሁሉም ነገር በጣም በቃ እንዲህ ስክት ያለ የለም።
By the way እዛ ውስጥ ያልተጻፈ ነገር የለም። እያንዳንዱ ፊልም ቤቱ ጋር የተወሰደው የተለበ ይሄ እንትን ወረቀቱ ለምለም እንጀራ አለ፣ መሽናት ክልክል ነው። እኚህ ሁሉ ነገር script ሊሆነ ነው ሀሳቡ ማለት ነው። የሚወራው ይሄ ቆመን የምናወራውም script ሊሆነ ነው የተጻፈው ነው። ቡና ሲቀዳ፣ ምስር መልቀሙ፣ ሁሉም ነገር አንድ ባንድ የተጻፈ ነገር እዛው እያየ ነው። ይሄ ተቀጥል፣ ይሄኛውን ቀጥል፣ ይሄኛውን ቀጥል እየተባለ ነው ሲሰራ ነበር።
ሀሳቡ ሙሉ ያንቺ ነው።
ያ።
ይመችህ ይመችህ። ከትልቅ ሰው ጋር ነው ዛሬ ቁጭ ያልነው። ደስ ብሎናል፣ ደስ ብሎናል። እኔ ያው በጣም በጣም ነው የምትመቸን። በጣም ስራዎች በጣም አሪፍ፣ በጣም አሪፍ። እንዳይወርዱ የምንሰጋው በቃ እንዳይወርዱ ነው። ከዛ ደግሞ አለን
Long term እቅድ ምንድን ነው?
Long እና short ህን አብራለን እስቲ።
Short term መዝሙርን ማስተዋወቅ። መዝሙር ምን ይችላል፣ መዝሙር ምን አለው፣ መዝሙር ምን እየሰራ ነው። ያው ጥሩ ተደራሽነት እያገኘ ነው። ይህንን ነገር ሁሉ ማስፋት ፈልጋለሁ። አብሮ የሚሰሩ ልጆች ጋር ብዙ ነገር ማሳካት ፈልጋለሁ። ከዛ long ብዬ ማስበው ደግሞ already አሁን promote ማድረጉ ላይ ነው አሁን ላይ የምሰራው። ከዛ ደግሞ ከትላልቅ ሰዎች ጋር መስራት ፈልጋለሁ።
I think ጊዜ የሚወስደው እሱ ይመስለኛል። ግን ደግሞ ከትላልቅ ሰዎች ጋር መስራት ብቻ አይደለም። በቃ ማስፋት አለ፣ ሰፋ ማለት፣ አዳዲስ ነገሮችን መሞከር፣ ማምጣት እና በተለይ በተለይ መዝሙር ላይ ነው ትኩረት ማድረግ፣ የሆነ ተጽዕኖ ፈጣሪ መሆን ፈልጋለሁ።
በጣም ሸጋ፣ በጣም ሸጋ። እና በመጨረሻ ማስተላለፍ የምትፈልጊው መልዕክት ካለ፣ የምታመሰግነው ሰው፣ እኛንም ከሆነ ያው
በዚሁ አጋጣሚ
ያው
thank you ስለጠራችሁ እንትን አመሰግናለሁ። አብሮ የሚሰሩ ልጆችን ከምንም ነገር በላይ ማመስገን እፈልጋለሁ። ከማንም ቅድሚያ አብሮ የሚሰሩ ልጆች አሉ እና በእውነት ከልቤ አመሰግናቸዋለሁ። Thank you በጣም። እኔ ምንም አልከፍላቸውም፣ ግን ባህሪ ራሱ አንዳንዴ ስራ ላይ ይከብዳል። ግን ያንን ችለው የሚቆዩ ልጆች አሉ እና በጣም ከልቤ thank you አብሯቸው የምትሰሩ ልጆች። I hope ትልቅ ደረጃ ሁላችንም እንደምንደርስ አምናለሁ። Give up አታድርጉ፣ አብረን እንስራ። ከዛ እኔ ራሱ የሆነ ነገር ላይ ብደርስ ሁሌም ማስታወሳቸው ዛሬ ላይ አብሮ የሚሰሩ ልጆች ነው። እነሱም በጣም thank you ማለት እፈልጋለሁ። ያው push የሚያደርጉኝ ሰዎች ሁሉንም አመሰግናቸው።
አዎ፣ እንግዲህ ወደ መጨረሻው ደርሰናል ነው። ብቻ አክብረን ስለመጣክ እናመሰግናለን። በጣም እናመሰግናለን። መጀመሪያ ክብራችንን ጥሪያችንን እሺ ብለና በመምጣቱ በጣም እናመሰግናለን።
ኧረ በመጨረሻው እመጣለሁ።
ብቻ አሁን ያሰብካቸው እያንዳንዱ ነገር ተሳክቶልህ ደግሞ በሌላ episode እና በሌላ አሪፍ ጊዜ እንደምንደርስ ተስፋ አደርጋለሁ። ብቻ በጣም እናመሰግናለን።
ብቻ እናመሰግናለን። ለምን ይቀርብኛል?
በጣም እናመሰግናለን። አክብረህ እስከዚህ ድረስ መጥተህ ብዙ ሰዓትህን ሰጥተህ ሀሳብህን አካፍለህ አሪፍ ተጫውተናል፣ አሪፍ አውርተናል። በጣም እናመሰግናለን። በቅርብ ጊዜ ደግሞ በጣም አሪፍ ቦታ፣ በጣም የሚገርም ስኬት ላይ ሆነ ድጋሚ ደግሞ በአዲስ ስራ በአዲስ አይነት ሁኔታ መጣ ግድ ነው፣ በጣም ግድ ነው።
ጠብቁኝ።
በጣም ነው የምናመሰግነው።
እኛም ደግሞ አሁን ካለንበት የተሻለ ቦታ ደርሰን
ደርሰን አንድ ላይ በጣም ጥሩ የሆነ ነገር እናሳልፋለን ብለን እናስባለን። ያው የዛሬ ፕሮግራም እንዲህ እንዲያ እያለ ወደ መጨረሻው ተጠግቷል። በጣም ነው የምናመሰግናችሁ አክብራችሁ እስካሁን ድረስ ስላያችሁ። የሚገርም እንግዳ ነበረን። የሚገርም ቆይታ እንደሆነ አንጠራጠርም። በጣም እናመሰግናለን። ሁላችሁ እያያችሁ subscribe ያደረጋችሁ share፣ የእሱን account ግቡ። መዝሙር በቲክቶክ፣ ፌስቡክ፣ ኢንስታግራም እየገባችሁ ሁሉም ላይ አግኙት፣ ስራውን እዩ። በጣም ያበደ ስራ ነው የሚሰራው። በጣም push አድርጉት። Promotion ማሰራት የምትፈልጉ፣ ማውራት የምትፈልጉ፣ ሀሳብ መስጠት የምትፈልጉ እያንዳንዳችሁ ሰዎች ማግኘት ትችላላችሁ። እስካሁን አክብራችሁ ስላያችሁ በጣም እናመሰግናለን። ከካሜራ ጀርባ ያላችሁ ልጆች በሙሉ ይመቻችሁ። በጣም subscribe እያደረጋችሁ እንወዳችኋለን። ቀጣይ ሳምንት በአዲስ እንግዳ በአዲስ አቀራረብ እስክንመጣ ድረስ እንወዳችኋለን። ይመቻችሁ።
ይመቻችሁ።